ጋብቻ ተሳስሮ በድንግልና መኖርን ምን ይሉታል? እናትና አባት የልጅ ልጅ ለማየት ሲጓጉ ከሩካቤ ሥጋ ታቅቦ በጾምና በጸሎት ብቻ ለመኖር የሚያስችል ቅድስናስ እንዴት ያለ ቅድስና ነው! ከጋብቻ በፊት ከሥጋ ግብር መራቅ አቅቶን ሳለ እነርሱ ግን በጋብቻ ተሳስረው የሥጋ ፍላጎታቸውን እንዴት መግደል ቻሉ? ለየብቻ በድንግልናና በቅድስና መኖር እየቻሉስ መጋባታቸው ምን ይሉታል? በእርግጥ ጋብቻ ቅዱስ ነው፣ መኝታውም ንጹሕ። ከቅዱስ ጋብቻ ለዓለም መዳን ምክንያት የሆነችው እመቤታችን ቅድስተ ቅዱሳን ድንግል ማርያም ተገኝታለች። ከመልካም ትዳር ደጋግ አባቶችና እናቶች፣ ሰማዕታትና ጻድቃን፣ ጳጳሳትና ፓትርያርክ እንዲሁም አቃቤ እምነት የሆኑ ሊቃውንተ ቤተ ክርስቲያን ወጥተዋል። ቅድስት ቤተ ክርስቲያንም የጋብቻን ቅዱስነትና አስፈላጊነት ከመጽሐፍ ቅዱስና ከአዋልድ መጻሕፍት ከትውፊትና ከታሪክ ጋር እያጣቀሰች ታስተምራለች። ሐዋርያው ቅዱስ ጳውሎስም በመጀመሪያይቱ የቆሮንቶስ ሰዎች መልእክቱ ምዕራፍ 7 ከቁጥር 9 ላይ በምኞት ከመቃጠል መጋባት ይሻላልና ራሳቸውን መግዛት ባይችሉ ያግቡ በማለት ያስተምረናል። ታዲያ ባልና ሚስት ሆነው ሳለ በድንግልና የመኖርን ዕቅድና ሐሳብ ከወዴት አገኙት? ሰላም እግዚአብሔር ከሁላችሁ ጋር ይሁን። ውድ የ44 ሚዲያ ቤተሰቦቻችን፣ ሚዲያችን በብዙ ምዕመናን ዘንድ በስፋት የማይታወቁትን የቅዱሳን አበውና የቅዱሳት አንስትን ታሪክ በልዩነት ወደ እናንተ ማቅረቡን እንደቀጠለ ነው። ዛሬም ለእርሶ መንፈሳዊ ሕይወት ጥሩ አስተምሮ ይለግሳል ብለን ያሰብነውን ድንቅ ታሪክ በአስደናቂ አቀራረብ ይዘንላችሁ ቀርበናል። እርሶም ሚዲያችንን subscribe፣ ቪዲዮውን ደግሞ like ና share በማድረግ ለተሻለ ስራ እንድታበረታቱን እየጠየቅን አስደናቂውን ታሪክ እነሆ። የዘር ሐረጉ የሚመዘዘው ንዕማን ከተመጻደቀባት እና አባ ኤፍሬም ውዳሴ ማርያምን በውዳሴ ካሞካሹባት እና አባ ስምዖን ዘአምድ በቅድስና ኖረው በቅድስና ካለፉባት የብዙ ቅዱሳን መፍለቂያ ከሆነችው ከምድረ ሶርያ ነው አባታችን ቅዱስ አውሳቢዮስ። የቤተ ክርስቲያናችን የታሪክ መዛግብት እንደሚያስረዱን አውሳቢዮስ ተብለው የሚጠሩ ሁለት ቅዱሳን ያሉ ሲሆን አንደኛው ታላቁ አውሳቢዮስ ተብሎ የሚጠራውና የፋሲለደስ ልጅ የሆነው ቅዱስ አባት ነው። እረፍቱም የካቲት 23 ቀን በድምቀት ተከብሮ ይውላል። 44 ሚዲያ ዛሬ ይዛላችሁ የቀረበችው ቅዱስ አባት ግን ሁለተኛው አውሳቢዮስ በመባል የሚጠራውን አውሳቢዮስ ዘሶርያ ነው። አውሳቢዮስ ዘሶርያ አስተዳደጉ በጥበብና በሞገስ ከመሆኑም ባሻገር ይሄ ጎደለ ይሄ በዛ እያለ አንዱን ካንዱ የሚያማርጥበት ቅንጦትም አይለየውም ነበር። ምክንያቱም አባቱ በስልጣን ማማ ላይ የተቀመጠ የሶሪያ መስፍን ነው። እንደ ባለስልጣንና እንደ ሀብታም ልጅ ምንም ሳይጎድልበት ያደገው አውሳቢዮስ አንዱን ካንዱ ያማርጥ እንጂ እግዚአብሔር ግን በእርሱ ልቦና ውስጥ እግዚአብሔር ብቻ ነው፣ ያውም ከማንም ጋር የማያነጻጽረው፣ በማግኘቱ የማይመጻደቅ በማጣቱም የማያማርር፣ እናትና አባቱ በፈሪሃ እግዚአብሔር ያሳደጉት ልጅን ማሳደግ እንደ ከሌ የሚያሰኝ ድንቅ ልጅም ነበር። የቅድስት ቤተ ክርስቲያንን ትምህርት በልጅነቱ የተማረ ከመሆኑም ባሻገር ለእርሱ አርአያ ሆነው ይጠቀሱ ከነበሩት የቅድስት ቤተ ክርስቲያን አባቶች መካከል ታላቁ አባታችን አባ ዲሜጥሮስ በግንባር ቀደምትነት ተጠቃሽ ናቸው። እስኪ ዛሬ እኛ ከቅድስት ቤተ ክርስቲያን ፍሬዎች እንደማን መሆን እንሻለን? የኛ role model ኣችን ማን ነው? ማን ነው ዲያቆን፣ ቄስ፣ መነኩሴ፣ ሊቀ ጳጳስ የመሆን ትጉ ፍላጎት ያደረበት? ማንስ ነው የቅድስት ቤተ ክርስቲያንን ስርዓት ጠብቆ በስጋ ወደሙ ለመክበር በጾም ጸሎት እየተጋ ያለው? አውሳቢዮስ ግን ገና በልጅነቱ ራሱን ለክርስቶስ የለየ ድንቅ የወጣትነት ዕድሜ የነበረው ሰው ነበር። ለእርሱ መኖር ማለት በክርስቶስ መኖር ነበር። ለሱ ሕይወት ማለት ክርስቶስ ነበር። ለእርሱ ወጣትነት ማለት ለቅድስት ቤተ ክርስቲያን ቀና ሆኖ ስርዓቷን ጠብቆ መኖር ነበር። በሱስ የተበላ በዝሙትና በዘፈን የተጎሳቆለ ዕድሜ አልነበረውም። የአውሳቢዮስ ዕድሜ ተቀንሶ ለዳቢሎስ ግብር ሆኖ አልተሰጠም። ከዕድሜው የሚቀነስ የዕዳ ዕድሜ የለውም። ዓለምና ምኞቷ አላንበረከከውም። በሳት ሲፈተን መሻገሪያ ድልድዩ የክርስቶስ ደም የቅዱሳኑ ምልጃ ነበር። አውሳቢዮስ እንደ ልጅ እየተጫወተ ከኩዮቹ ጋር በዕድሜ እኩያ በመንፈሳዊ ሕይወት ልምምድ ደግሞ ታላቅ ሆኖ ካደገ በኋላ ዕድሜው ለአቅመ አዳም በደረሰ ጊዜም ቤተሰቦቹ በስልጣንም ሆነ በሀብት ከሚመጥኗቸው የሮሜው ንጉሥ ልጅ ጋር በጋብቻ አስተሳሰሩት። ነገር ግን በጋብቻው ማታ ያልታሰበና ያልታለመ ነገር ተከናወነ። የቤተሰቡን ፈቃድና ሐሳብ ለመቀበል ብቻ ብሎ ጋብቻ የፈጸመው አውሳቢዮስ ድንገት ሐሳቡን ቀየረ። በጋብቻ ውስጥ ሆኖ ስጋዊ ፈቃድን መፈጸምን አልሻተምና ቆም ብሎ ለማሰብ ተገደደ። አምላኬን እንዴት አስደስቼ ነፍሴን ላድናት ሲል ያደገው አውሳቢዮስ ድንገት ሕይወቱ ወዳልታሰበ አቅጣጫ ስታማትርበት መመልከቱ ፍርሃትንና ድንጋጤን ፈጠረበት። ሁሉም ነገር በፍጥነት ተቀያየረ። በተዓቅቦና በቅድስና መኖር ይፈልግ የነበረው የትናንቱ አውሳቢዮስ በወጣትነት ዕድሜው ባለትዳር ተሰኝቶ ለመኖር የሚያስገድደው ነገር ተፈጠረ። ገና በልጅነቱ ነፍስያው ታዜመው የነበረችው የምንኩስና ዜማ በጋብቻው ዕለት አመሻሽ ላይ ወደ ልቦናው ጓዳ ሰርጎ ሲገባ ታወቀው። እርሱም ወደ አእምሮው እየተመላለሰ ያለውን ነገር ብቻውን መወሰን አልሻተምና ወደ እህቱ አውሎፊያ ዘንድ በመሄድ እንዲህ አላት።
እህቴ ሆይ፣ ነፍስዬ ተጨናነቀች። በእርግጥ ይዤ የመጣሁት ሐሳብ ሊያስደነግጥሽ ቢችልም ስለ ፈጣሪ ብለሽ በእርጋታ መልሽልኝ
አላት። አውሳቢዮስ በሰርጉ ዕለት ማታ ለየት ያለ ሐሳብን ይዞ ወደ እህቱ መግባቱ ቢያስጨንቀውም የተሻለ መንገድን ግን ማግኘት አልቻለም። ለእህቱም በድጋሚ እንዲህ ሲል አስረዳት።
ጋብቻ ቅዱስ መኝታውም ንጹሕ እንደሆነ አምናለሁ። በጋብቻ ተሳስሮ መኖር ቅድስና እንጂ እርኩሰትም እንዳይደለ አውቃለሁ። ነገር ግን ሐዋርያው እንደነገረን ያላገባ ጌታን እንዴት እንደሚያስደስት ያስባል፣ ያገባ ደግሞ ሚስቱን እንዴት እንደሚያስደስት ይጨነቃል እንዲል እኔም ከሚስቴ ይልቅ ጌታዬን እንዴት ማስደሰት እንዳለብኝ ማሰቤ የልጅነት ጥሪዬ ነውና እባክሽ እባክሽ እህቴ ምን ትመክሪኛለሽ? በዚህ ጉዳይ ምንስ ትይኛለሽ?
አላት። አውሳቢዮስ ትዳርን በነቀፌታ ባይመለከትም ዋና ዓላማው ግን ክርስቶስን ማስደሰት ነበር። ጥያቄውን ያደመጠችው እህቱም
የዚህ የኃላፊው ዓለም ጣዕም ምን ይጠቅምሃል? እንደ ሊቀ ጳጳሳት ዲሜጥሮስ በድንግልና መኖር ይሻልሃል።
አለችው። አውሳቢዮስም ጋብቻን ከፈጸመ በኋላ በራሱ አካል ላይ ምንም አይነት ስልጣን እንደሌለው ያውቃልና የባለቤቱን ፈቃድ ለመጠየቅ ወደ ሙሽራይቱ ጫጉላ ቤት ገብቶ የእነርሱ ውበትና ደምግባት እንደሚጠፋ ከዚህም ይበልጥ የሚጠቅማቸው የጽድቅ ስራን በመስራት ድንግልናቸውን መጠበቅ እንዳለባቸው ለሙሽራይቱ በመንገር ምን ማድረግ እንዳለባቸው ጠየቃት። ሙሽራይቱም ድንገታዊ ንግግሩ ቢያስጨንቃትም ጌታ መንፈስ ቅዱስ ወደ እርሷ ቀርቦ ነበርና በሐሳቡ ተስማምታ ድንግልናቸውን በመጠበቅ ክርስቶስን ለማስደሰት ነፍሳቸውን ለመታደግ ፈቃደኛ ሆነች። ከዚህም በኋላ እነዚህ ባልና ሚስቶች በጾም በጸሎት እየዋሉ ሌሊትም ከባህር ውስጥ ገብተው ቆመው ሲጸልዩ ያድሩ ጀመር። አትራ ወደምትባል ቤተ ክርስቲያን ሄደውም ይጾሙ፣ ይጸልዩ፣ ይሰግዱ እንደነበር ታሪካቸውን ሰንዶ ያስቀመጠልን ገድለ ቅዱስ ፊቅጦርና ስንክሳር ዘወርሃ የካቲት ያስረዱናል። ወልደው ከብደው በትዳር ዓለም ረዥም ዓመታትን ያሳልፋሉ ተብለው ሲጠበቁ የነበሩት እነዚህ ጥንዶች በስጋ ፈቃድ ሳይተዋወቁ በመንፈስ ተሳስረው ክርስቶስን እያስደሰቱ መኖር ላይ ብቻ አተኮሩ። እንደዚህ አይነት ቅድስናን ከወዴት አገኙ ቢሉ ጌታ መንፈስ ቅዱስ ብርታት ሆናቸው። እንደገናም ደግሞ የዕብራውያን ጸሐፊም እንደነገረን የቀደምት አባቶቻቸውን የኑሮ ፍሬ እየተመለከቱ በእምነት መሰሏቸው ተብሎ ቢመለስ ያልተዛነፈ ምላሽ ይሆናል። እነዚህ ባልና ሚስት ቅዱሳን በቅድስና እየኖሩ ሳለም ከዕለታት በአንደኛው ቀን አንድ ያልታሰበ ፈተና ገጠማቸው። የሶርያው ንጉሥ ሚስት ቅዱስ አውሳቢዮስን አይታው እጅግ ወደደችው። ከአገልጋዮቿም ውስጥ ሁለቱን ልካ ካስመጣችው በኋላ በወርቅ አጊጣ በሐር በተነጠፈ አልጋ ላይ ሆና ጠበቀችው። ከእርሷም ጋር እንዲተኛ ስትጠይቀው
እኔስ ሚስቴንም እንኳን በግብር ያላወቅኳት ነኝና ተይኝ። ንጉሡ ባልሽ በቤት ባይኖር ሰውም ባያየን እግዚአብሔር ግን ያየናል። እንዴት በእግዚአብሔር ፊት ኃጢአት እሰራለሁ?
በማለት ልክ እንደ ዮሴፍ ትቷት ሊወጣ ሲል ልብሱን ያዘችው። እርሱም ሮጦ በማምለጥ ቤተ ክርስቲያን ሲገባ፣ እርሷ ግን በመጮህ አገልጋዮቿ ሲመጡላት ክፉ ነገር አድርጎብኝ ሄደ ብላ በሐሰት ተናገረች። ጭፍሮቿም ቅዱስ አውሳቢዮስን ከቤተ ክርስቲያን አውጥተው እየደበደቡ ወደ ንግስቲቱ አመጡት። እጆቹንና እግሮቹን አስረው ከከተማ ውጭ እንጨት ላይ አሰቀለችው። ከአገልጋዮቿም ውስጥ አንደኛዋ በንግስቲቱ ተልካ ሄዳ አውሳቢዮስን ከተሰቀልክበት እንድታወርድህ ለመቤቴ ያለችህን እሺ በላት አለችው። እርሱም ያመንዝራን ቃል አልሰማም አላት። ንግስቲቱም እሺ እንዳላላት ስታውቅ አንገቱን በገመድ አሳንቃ 160 ፍላጻዎችን በሰውነቱ ውስጥ እንዲጨምሩበት አደረገች። የሶርያው ንጉሥ ሚስት ያልተገነዘበችው ነገር ቢኖር አባታችን ቅዱስ አውሳቢዮስ እንኳን ከጋብቻ ውጭ ሊማግጥ ቀርቶ በጋብቻ ውስጥ ሆኖ እንኳን ስለ ክርስቶስ ብሎ የሥጋ ፈቃዱን የገደለ፣ ፈቃደ ሥጋን ለፈቃደ ነፍስ ያስገዛ ቅዱስ አባት መሆኑን አለማወቋ ነበር። ይህንን ስቃዩን የተመለከተው ጌታችን ኢየሱስ ክርስቶስም ቅዱስ ሚካኤልን እና ቅዱስ ገብርኤልን ልኮለት ፍላጻዎቹን ከሰውነቱ ውስጥ አወጡለትና ፍጹም ጤነኛ ሆነ። የሶርያው ንጉሥም ከሄደበት ሲመለስ ንግስቲቱን የተፈጠረው ነገር ምን እንደሆነ ጠየቃት። ንግስቲቱም ከክብሯ ሊያወርዳት በመሞከሩ ምክንያት እንደዚህ እንዳደረገችው ነገረችው። የሚስቱን የሽንገላ አንደበት ያደመጠው ይህ የሶርያ ንጉሥም የቅዱስ አውሳቢዮስን ሥጋ ተቆራርጦ በምንቸት ውስጥ ገብቶ እንዲቀቀል አደረገ። የዚህኔም ቅዱስ ሚካኤልና ቅዱስ ገብርኤል ከእግዚአብሔር ተልከው በመድረስ እንደቀደመው ፍጹም ጤነኛ አደረጉት። ከዚህም በኋላ ቅዱስ አውሳቢዮስ በምድረ ሶርያ ወንጌልን እያስተማረ እንደሆነ የሰማው ንጉሥ ዳግመኛም እጅና እግሩን አሳስሮ በሳት ቢያቃጥለው ፈጥነው የሚራዱት ቅዱስ ሚካኤልና ቅዱስ ገብርኤል አተረፉት። መልአኩ ቅዱስ ኡራኤልም ነጥቆ ወደ ሰማይ ወስዶ ለ14 ዓመታት በሰማይ እንዲኖር አደረገው። ከዚህም በኋላ ወደ ምድር ተመልሶ ለ40 ዓመታት የክርስቶስን ወንጌል ለፍጥረት ሁሉ ሲሰብክ ቆየ። በሱም ስብከት 85,000 አረማውያን በክርስቶስ አምነው ክርስቲያን ሆኑ። በቅዱስ ጋብቻ ውስጥ ሆኖ ከባለቤቱ ጋር በቅድስና የኖረው ቅዱስ አውሳቢዮስም የካቲት 13 ቀን በሰማዕትነት አረፈ። የአባታችን የቅዱስ አውሳቢዮስ ረድኤት በረከት ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።